ሰላም ጤና ይስጥልን ውድና የተከበራችሁ ተመልካቾች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለው አልሐምዱሊላህ። እንግዲህ حبايبي ለቤቴ አዲስ የሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ማለት ነው። እንዲሁም እንግዲህ የደውል ምልክቷን በማጥቆር የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እና حبايبي ምሳሌ ክፍል 23 ይዤላችሁ መጥቻለሁኝ። እና በሚቀጥለው በቀደም እንግዲህ እንዳያችሁት ማለት ነው ቅድስት ማህሌት ቅድስትን አፍና ልትገላት እንደነበረ ነው ያየ ነው ማለት ነው። እናም እንግዲህ ሞገስና ቅድስት እንትን ላይ ቅድስትና ብሩክ እንግዲህ አንድ ላይ ቁጭ ብለው ነበር ማለት ነው። ጋሼ ሞገስ እንደምታየው ጥሩ ሰው አይመስለኝም በማለት ቅሬታዋን ተነግረዋለች ማለት ነው። እናም እንግዲህ ቅድስት የምታውቂው ነገር አለ ወይ? እንዴት ነው ብዙ ጊዜ ሞገስን ስትጠራጠሪው ነው ማየው በማለት ይጠይቃታል። እንግዲህ ጥርጥሩ ነው እንጂ ብዙ ጊዜ የምናስበው ነገር እሱም እንግዲህ የምታውቂው ነገር አለ ወይ በማለት ይጠይቃታል። አይ የለም ጋሼ በማለት መልስለታል። እችን ጊዜ አልፎ ፀሐይ ወጣ ይሆን ወይ በማለት ብሩክ ተስፋ በመቁረጥ እንትን ስሜት ይናገራል ማለት ነው። በመቀጠልም ቅድስት አይ ጋሼ አያልፍም ያልናቸው ብዙ ጊዜያቶችን ያልፋሉ በማለት ነግረዋል። ጋሽዬ ይሄንንም ያልፋል በማለት ታጽናናዋለች። በእርግጥ ቅድስት በጣም ትሁትና በጣም ቆንጆ አስተሳሰብ ያላት ልጅ ናት። ብሩክም ፈጣሪ ያውቃል በማለት ይተዋዋል። እሷም አሜን በማለት ትቀበላለች። እና ሞገስ እንግዲህ ከማህሌት ጋር ቁጭ ባሉበት ምን እንደሚያጓጓኝ ታውቂያለሽ በማለት ይጠይቃታል። የአንቺን መጨረሻ ማየት ነው ማየት ሚናፍቀኝ በማለት ይነግራታል ማለት ነው። የአንተና የኔ መጨረሻ ተመሳሳይ ነው በማለት ትመልሳለች ማህሌት። እንግዲህ ሞገስንም በብሩክ እጅ የምንጠፋ ይመስለኛል በማለት ይመልስላታል። ብሩክ እንኳን ሰው ወፍን መግደል አይችልም አትፍራ በማለት ታበረታተዋለች። እናም ስልኳ እየጠራ ነበርና ስልክሽ እየጠራ ነው ስልክሽን አንሺ በማለት ያመነጭቃጭቃታል። እናም ስልኩን ታነሳና ከሞገስ ጋር ነኝ ትላታለች። የደወለችው ኤፍራታ ትመስለኛለች ማለት ነው። እናም እንግዲህ እሷንም ወደው ስላላት እሷንም ለማስቀናት ይመስል ናፈቅሽኝ ካላገኘሁሽ ሲለኝ አገኘው ትላታለች። ኤፍራታም እንግዲህ በቅናት መንፈስ ስልኩን ትዘጋባታለች። ምን ታደርጊዋለሽ ሲፈጥረኝ ተወዳጅ አድርጎ ፈጥሮኛል በማለት ይላታል። እሷም ጥያቄን አልመለስክልኝም፣ ለምንድነው ብሩክ ቤት መሄድ የፈለግከው በማለት ትጠይቀዋለች። እሱንም መልስ አልሰጣትም ማለት ብሩክ ቤት እንዲያስገባት በመክራትም አሁን ተመልሳ ሞገስ ጋር ትሄዳለች በማለት ኤፍራታ ትብሰለሰላለች። ለካ ሞገስ ጣል ጣል ያደርገኝ ከማህሌት ጋር ሆኖ ነው በማለት በጣም ታዝናለች ማለት ነው ኤፍራታ። ለነገሩ እሱ ወንዳ ወንድ ነው ሀብታምም ነው እንዴት ያልፋታል በማለት ትብሰለሰላለች። ሞገስማ የእኔ ብቻ ነው መሆን ያለበት በማለትም ትላለች። እንደውም አንቺ ካለሽ ብሩክ ቤት መሄዱን ትቼዋለሁ ይላል ሞገስ። እናም እንዴት ለእኔ ሳታማክረኝ ብሩክ ቤት ለመሄድ ታስባለህ በማለት ትለዋለች። መሄዱን ትቼዋለሁ በማለት ይላታል። እሷም አልናፈኩም ወይ ትለዋለች ጠጋ በማለት። በሚገርም ሁኔታ አዎ ናፍቀሽኛል በማለት ይዟት ይሄዳል ማለት ነው። በሚገርም ሁኔታ ሞገስ ያሰበው ነገር ያለ ይመስላል። እናም እንግዲህ ቤት ደግሞ ብሩክዬና ምሳሌ እንግዲህ ቤት ውስጥ እየተጫወቱ ይገኛሉ በሀይላንድ ማለት ነው። እናም ሞገስና መሀሌት ሄደዋል እና ደግሞ በሚገርም ሁኔታ ኤፍራታ በጣም እየተብሰለሰለች ትገኛለች። ሞገስ ግን ተጠቃሚ ነው ያደረጋቸው፣ እየተጠቀመባቸው ይገኛሉ። ሁለት እህትማማቾች ማለት ነው። በሚገርም ሁኔታ አልነቃችም እንጂ እየተጠቀመባት ነው ማለት ነው። እናም እንግዲህ አባትና ልጅ እንግዲህ እየተጫወቱ ይቀጥላሉ ማለት ነው። በመጨረሻም ምሳሌ ታሸንፈዋለች። እናም ሀባይቢ ማለት ነው። በመቀጠልም ቅጣት እንግዲህ ቅጣት ልትቀጣው ነው ማለት ነው ምሳሌ። እናም ቅድስት በአጋጣሚ ሰውየው ቀርቷል አልጋሺ በማለት ጠይቀዋለች። አዎ ቀርቷል፣ ችግር አጋጥሞኛል ብሏል በማለት ይመልስላታል። በመቀጠልም እንግዲህ ነይ ቅድስትዬ ነይ እዚህ ጋር በማለት ምሳሌ አጠገቧ ታስቀምጣታለች። በመቀጠልም እንግዲህ ጸጉርሽ ስራሽ ወይ ትላታለች። አይ አይሆንም፣ ሌላ ቅጣት እንቅጣው ትላታለች። እና በመቀጠልም እሺ እኔና አንቺን ሳመን ትላታለች። አይሆንም ሌላ ቅጣት ትላታለች። እሺ ኬክ ጋብዘን ትላታለች።
አይ ሌላ ቅጣት ትላታለች። በጣም በሚገርም ሁኔታ ቅድስትዬ እሺ አይ ሌላ ቅጣት እሺ ተሸንፈሃል መቀጣት አለበት ትለዋለች ምሳሌ። እናም እሺ ቅጣቱን ይቀየርልኝ በማለት ይላታል። አይቻልም ተሸንፈሃል፣ የቅድስትን ጸጉር ታስራለህ ትለዋለች። እኔ እኮ ጸጉር ማሰር አልችልም ተይ ምሳሌ በማለት ይላታል። እሷም ኧረ እባክህ የእኔ ጸጉር አንተ አይደለም ወይ የምታስርልኝ ትለዋለች። ነይ ቅድስትዬ እዚህ ጋ ቁጭ በይና ጸጉርሽ ይሰርልሽ ትላታለች። ይኸውልሽ ምሳሌ አባት ሁሉም ቅጣት አይቀጣም በማለት በቁጣ መንፈስ ይናገራታል። እና ሞገስና መሀሌት አንድ ላይ መጠጥ ቤት ይሆናሉ ማለት ነው። በመቀጠልም ምን ነው አፈቀርከኝ እንዴ ትለዋለች። አይዞሽ መቼም አንቺን አላፈቅርም፣ መቼም አንቺን አላፈቅርም በማለት ይላታል። አሁን በጣም የምንጠነቀቅበት ጊዜ ነው፣ ምሳሌ መሞቻዋን ደርሷል እያለች ትለዋለች ማለት ነው ለሞገስ። ሞገስም ከእሷ ቀድመን እኛ እንዳንሞት በማለት በፍርሃት ይናገራታል። እናም በመቀጠልም ምንድነው የምትንቦቀቦቀው በማለት ከሞትክ በኋላም ጥሩ ህይወት ሊገጥምህ ይችላል ትለዋለች። በመቀጠልም ሞገስ ቤቴ፣ መኪናዬ፣ ባንክ ቤት ያለው ብሬ፣ ገንዘቤ፣ ሀብት ንብረቴ ይወሰዳሉ፣ ሁሉንም ጠፊ ነው የሚሆነው በማለት ይህንን ሁሉ ማጣት አያስፈራም ወይ በማለት ይላታል ማለት ነው። ማህሌትን በመቀጠል አምላክ መሀሪ ነው በማለት ታስተባብለዋለች። በየትኛው ስራዬ ነው አምላክ የሚምረኝ? የጓደኛዬን ሚስት እያማገጥኩኝ ልጁ እንድትሞት እየተባበርኩኝ ነው ወይ አምላክ ምህረቱን የሚልክልኝ በማለት ይላታል። ሞትስ አምላክ እንኳን ደህና መጣን ብሎ የምትቀበለኝ ይመስልሻል ወይ በማለት ጠይቃታል። በቃ አትፍራ በማለት ማህሌት ትለዋለች። እሱም በመቀጠል እኔ ጨካኝ በሆንም መሀይም አይደለሁኝም፣ እነዚህን ማሰብ አያቅተኝም በማለት ይላታል። ሁላችንም መሞት አንፈልግም፣ ማንንም ሰው መሞት አይፈልግም። ግን እኔ በሰላም የምኖረው ምሳሌና ቅድስት ሲሞቱ ነው በማለት ትለዋለች። የሚገርም ሁኔታ ይህንን ያስባላት ጭካኔዋ ነው ማለት ነው። ማህሌት በጣም ነው የሚያሳዝነው። ለምሳሌና ለቅድስት ያለት ጥላቻ ይሄን አክል ሆኗል ማለት ነው። በጣም በሚገርም ሁኔታ ምሳሌ አኩርፋ ደህና ደር ብላው አባቷን ሄዳ ተኝታለች። ቅድስትዬንም እራት ላቅርብሎት ጋሼ ብላ ተነስታ ሄዳለች። እንዴ ምን ላድርግ ታዲያ የማይሆን ቅጣት እኮ ነው የቀጣሽ ምሳሌ በማለት ራሱ ብቻውን ቁጭ ብሎ ያብሰለስላል ብሩኬን። ልጅ ስለሆንሽ ነው እንጂ ትረጂ ነበር በማለት ብቻውን ማውራት ይቀጥላል። በሚገርም ሁኔታ ብሩኬንም ለቅድስት ስሜት ሳይኖረው አይቀርም። በሚገርም ሁኔታ ማህሌት ወደ ቤቷ ተመለሰች። በመቀጠልም እንግዲህ ምሳሌ እናቴ ብላ ልትስማት ጠጋ ስትል ሂጂ ወደዛ ቁጭ በይ በማለት አመናጫጨቀቻት። ስታመናጨቃጭቃት እንግዲህ ቅድስት ወደ ሳሎን እየመጣች ነበረ። በአይኗ በብረቱ ታያለሽ ማለት ነው። ቅድስትን እንዳየቻት ስታይ ምሳሌዬ ብላ ልታቅፋት ሞከረች። ምሳሌ አይኗ ፊቷን አዞረችባት ማለት ነው። በመቀጠልም እንግዲህ ብሩክ የለም ወይ በማለት ጠይቃለች። አዎ የለም ትላለች። እንዴት ናችሁ ማለት ጠይቃለች። ደህና ነን ትላለች ማለት ነው ቅድስትዬ። በመቀጠልም የሚበላ የለም ወይ ብላ ትጠይቃለች። የሚበላ የለም በማለት ትመልሳለች ቅድስትዬ። በመቀጠልም እንግዲህ ልስራልሽ ወይ ትላታለች ቅድስትዬ። እስካሁን ድረስ ምን ትሰሪያለሽ? እስካሁን ድረስ ምግብ አልሰራሽም እንዴ በማለት ጠይቃለች። መሀል በቃ ችግር የለውም እረፈላለሁ በማለት ትላልታለች። በመቀጠልም ቅድስት የማህሌት ሁኔታ ስላላማራት ምሳሌዬ ነይ kitchen እንሂድ፣ ነይ ተነሺ በማለት ምሳሌን ይዛ ወደ kitchen ትሄዳለች። Kitchen ይዛት ከሄደች በኋላ ምሳሌ ስቅስቅ ብላ ታለቅሳለች። ምን ነው ምሳሌዬ በማለት ጠይቃታለች። ከዚህ በኋላ እኔ መንገድ ላይ ስትወድቅ በጣም አሳዝናኝ ነበረ ወደ ቤት እንድትመለስ አባዬን የጎተጎትኩት ትላለች። ከዚህ በኋላ ግን መልሳ መንገድ ላይ ብትወድቅ ራሱ አላዝንላትም፣ ከቤት እዚህ እንድትኖር አልፈልግም፣ ለአባዬ ነግረዋለሁ በማለት ትላለች ምሳሌ። በሚገርም ሁኔታ ማህሌት ምሳሌ class ገብታ አንቺ ልጅ አንቺ በማለት ትጠራታለች። ምሳሌም እንግዲህ ትላንትና ያረጋቻትን ነገር ስላረሳች ጸጥ በማለት ታጠናለች። በመቀጠልም ስትጮህባት እንግዲህ ቅድስት ትደርሳለች። በመቀጠልም እንግዲህ አሁን ከዚህ በኋላ አልፈራሽም ጫፌን እንዳነኬን ትላታለች። ቅድስት እኮ አንቺ እኔን ነው አንቺ እኔን በማለት ትላታለች። እናም በሁኔታቸው እየተገረመችውና ሁኔታቸውን ያስፈራትን።
ምሳሌ ሮጣ ከቤት ትወጣለች። Class ውስጥ ሁለታቸው ብቻ ይቀራሉ እና ሁለቱም ይተናነቃሉ ማለት ነው። እንዴት ነው የተደፋፈር ነው ሲጣርጌ ነው ምገልሽ በማለት አንገቷን ሁለታቸው አንገት ለአንገት ተያይዘዋል።
በሚገርም ሁኔታ ኤፍራታ እንግዲህ ብሩክን ትቀጥረዋለች። የተቀጣጠሩበትን ቦታ ይደርሳሉ። በመቀጠልም እንግዲህ መሀሌት እያስመሰለች ነው አልተቀየረችም በማለት እንትን ትለዋለች። ሞገስና መሀሌት እየተመሳጠሩብክ ነው። እናም ሁለቱ እየተመሳጠሩብህ ነው ማለት ትነግረዋለች። ብሩኬ የምትነግሪ ነገር አልገባኝም በጭራሽ ምን ለማለት እየሞከርሽ ነው ኤፍራታ እያለ ይጠይቃታል። ኤፍራታም ለማለት የፈለግኩት ግልጽ ነው፣ ማህሌት አልተቀየረችም፣ ሴራ እያሴረችብህ ነው በማለት ትለዋለች። እና ብሩኬም በጣም በመደንገጥ ምንድን ነው የምሰማው በማለት በጣም ነው የደነገጠው። እናም የሞገስና የማህሌት ማስመሰል ነግረዋለች። ከዚህ በኋላ እንግዲህ በጣም ነው የደነገጠው ማለት ነው። እና በሚቀጥለው የሚሆነውን አይታወቅም ይዤላችሁ እመጣለሁ ማለት ነው። ውድና የተከበራችሁ ተመልካቾቼ ለቤቴ አዲስ የሆናችሁ subscribe በማድረግ እንዲሁም ቻናሌ ደግሞ ከወደዳችሁት like፣ share በማድረግ ደግሞ አበረታቱኝ። እስካሁን ድረስ ለምታበረታቱኝ ከልብ አመሰግናለሁኝ። እናም የደውሉ ምልክቷን በመጫን የምለቃቸውን ቪዲዮዎች የደውል ምልክቷን በማጥቆር የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ። ቸር ሰንብቱልኝ።